ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የአባይ ግድብ የምረቃ መርሃ ግብር በዛሬው ዕለት ተከናውኗል። አብይ አህመድ ከአምስት የአፍሪካ ቀንድ ሀገራት መሪዎች ጋር በመሆን ነው የግድቡን ምርቃት ይፋ ያደረገው። በዚህም ስድስት ተጨማሪ ሜጋ ፕሮጀክቶች ሊሰሩ እንደሚችሉ አብይ አህመድ በዝርዝር ገልጿል። ለማንኛውም በአባይ ግድብ ምርቃት ዙሪያ አቶ አንዳርጋቸው ጽጌ ሀሳቡን እንዲያካፍለን ደውዬለታለሁ። በጣም ነው አመሰግነው አቶ አንዳርጋቸው ጽጌ። ምናልባት ስለ ግድቡ ለማውራት ነው አስቸኳይ የሆነ ቀጠሮ ሰጥቼ ወዲያውኑ ፈቃደኛ የሆንከው። ነገር ግን ከሚዲያው ላይ ጠፍተሃል ለረጅም ጊዜ። ስላንተ የሰማነው ስለ ወቅቱ የኢትዮጵያ ፖለቲካ ያንተን እይታዎች የምናገኝባቸው አንዳንድ መድረኮች ላይም አናይክም። እንደው ምክንያት አለ እንዲጠፋበት?
አይ፣ ብዙ ምክንያት የለም። ምክንያቱም ፖለቲካው ትንሽ ጩኸት የሚበዛው ነገር ስለሆነ ትንሽ ረጋ ማለት ይሻላል። ብዙ መታሰብም ያለባቸው ጉዳዮች አሉ። እነሱም በደንብ ማደራጀት ይሻላል በሚል ነው እንጂ ሌላ የተለየ ምንም ምክንያት የለም።
ምናልባት ጊዜ የማይሰጥ ሁኔታ ውስጥ ያለ ነው። ጫጫታው ጋብ እንዲል ስንጠብቅ የሚያመልጡን ነገሮች ይኖራሉና እንደው ጊዜ በማይሰጠው የህልውና ትግል ወቅት ላይ እንደዚህ አይነቱ ትንፋሽ መውሰድ ከጥቅሙ ኪሳራው አይበልጥም?
እንግዲህ የኔ አስተያየት ነው። ባለፈው ጊዜም ነግሬያለሁ። እኔ አክቲቪስት አይደለሁም። በደንብ በስነስርዓቱ የተዘጋጀ የተደራጀ ነገር ይዤ መምጣት ነው የምፈልገው። በዛ ላይ በጻፍ ጽሁፍ ላይ በመሳሰሉት ነገሮች ላይ የሚደረጉ ውይይቶች ናቸው እንግዲህ important አድርጌ የማየው በየጊዜው። ግን አሁን ለዛሬ ቀን ለምሳሌ እንደ አክቲቪስት ነው ያመጣኸኝ ያለው እውነት ለመናገር እና በዛሬው ቀን ይህ አይነቱ ጉዳይ ላይ ወይ ሌላ ነገር አብይ አህመድ አንድ ነገር በተናገረ ወይ አንድ ነገር በሰራ ቁጥር ወይ በኢትዮጵያ ያሉ ተቃዋሚዎች የሆነ ነገር አደረጉ በተባለ ቁጥር የዲፕሎማሲ ጉዳይ እንደዚህ አይነት ነገሮች አንድ ነገር ላይ ተንጠልጥሎ የምሰጠው ነገር ብዙ የለም እና እንደዚህ አይነቱን አልወደውም እኔም። ለዚህ ነው እንጂ ብዙ ብዙ ማን መቼ ተነሳና የኛ ሀገር ጉዳይ ብዙ ብዙ ጥናቶችን፣ ምርምሮችን፣ ውይይቶችን፣ ምክክሮችን የሚጠይቁ በጣም በጣም መሰረታዊ የሆኑ እንዲሁ ዝም ብሎ አለ አይደለም በተንሳፋፊ እይታ ማታቃልላቸው ብዙ ችግሮች ያሉበት ሀገር ነው እና እነዛ ችግሮች ላይ በደንብ መዘጋጀቱ መሰነዱ ሁኔታዎች ሲፈጠሩ at least አለ አይደለም እንዲህም አይነት መንገድ አለ ብሎ ለማቅረብ እንዲጠቅም መስራቱ ይሻላል ብዬ ነው እንጂ ሁሉንም እከታተላለሁ፣ አዳምጣለሁ። ያበደ ፖለቲካ እንደሆነ ሀገሪቷን የተቆጣጠራት እያየው ስለዚህ ችግር የለውም።
በእርግጥ አቶ አንዳርጋቸው ከሚዲያው ላይ ነው እንጂ ያጣንህ፣ በእርግጥ ትግሉን በተመለከተ የበኩልን እያደረግክ ከጀርባ የሚሰሩ ስራዎችን እየሰራ እንዳለ በቅርበትም አውቃለሁ። ከዚህም በተጨማሪ አሁን ወደ አንድነቱ ለመምጣት የፋኖ የተለያዩ አደረጃጀት የሚያደርጉት መልካም መስመር እንደው የእናንተም በተወሰነ ደረጃ አስተዋጽኦ ስላለውም ዝም ብሎ አይደለም በባከነ ጊዜ ውስጥ ያለው ብዙ ስራዎችን ከጀርባ እየሰራ እንዳለም ስለምረዳ የጠፋው ከሚዲያ አንጻር ብቻ መሆኑን በዚህ አጋጣሚ ለመግለጽ ያለው። እንደው አቶ አንዳርጋቸው ዛሬ የተገናኘ ነው በዚህ በአባይ ግድብ ምርቃት ነው። እንኳን ደስ አለ ብዬ መጀመር ካለብኝ አላቅም። ለማንኛውም ግድቡ ተመርቋል። የተሰማ ስሜት አለ?
እኔ ምንም የተሰማኝ ስሜት የለም። ከግድቡ ጋር የተያዙ በጣም በርካታ የሆኑ ጥያቄዎች ከመጀመሪያው ጀምሮ ምን እንደሆኑ፣ ከየት ተነስቶ የት እንደደረሰ በዝርዝር የማውቃቸው ነገሮች ስላሉ ይሄ ግድብ በጣም ረጅም ጊዜ ፈጅቶ በጣም ከፍተኛ ሀብት ከባክኖበት ብዙ ተበልቶበት በመጨረሻ ላይ ያውና እንግዲህ ስራ ጀምሯል። ስራ ሲጀምርም መጀመሪያ እንደታሰበው የነበረውን ኃይል የማመንጨት capacity ይዞ አይደለም። በተወሰነ የተቀነሰ ነገር አለው። ግን ዞሮ ዞሮ ስራ መጀመሩ ጥሩ ነገር ነው ብዬ ነው የማስበው። ነገር ግን ይሄ በ social media ው እና በመንግስት ሚዲያ የምታየው የኢትዮጵያ ችግር፣ የፖለቲካ ችግሯ፣ የኢኮኖሚ ችግሯ፣ ሰዎች ማህበራዊ ችግሯ፣ ዲፕሎማሲ ችግሯ፣ እነዚህ በሙሉ አባይ ግድብ እንደሚያቃልለው ተደርጎ የሚተሰኮረው ድስኩር፣ የሚደነሰው ዳንኪራ፣ እንደዚህ አይነቱ ነገር ጭራሹን እንደውም እኔ የሚያጸይፈኝ ነገር ነው። የዛ አካል አይደለሁም እኔ። ጥሩ ነው ምናምን ነገር ዝም ብሎ አባክኖት እንደዘጋቸው ስኳር ፋብሪካዎች ወይ እሱን በጀት አጥፎ ምናምን ነገር የኮሪደር ልማቱ ላይ እያጠናከረ ወይ ማን እንደሆነ አላውቅም ሲናገር ወይ አሳ ማርቢያ ወይ ደግሞ የዶሮ እርባታ ቦታ ከሚያደርገው በዚህ መንገድ ማለቁና energy መስጠቱ ጥሩ ነገር ነው ለህዝቡ ብዬ ነው የማስባለሁ።
አቶ አንዳርጋቸው እንዳልከው ዛሬ ሰማይ ምድሩ በሙሉ የኢትዮጵያ አየር በዚሁ በአባይ ግድብ ምርቃት ላይ ያተኮሩ ፕሮግራሞች፣ ዝግጅቶች፣ መልእክቶች እየተላለፉ ነው። ግድቡን ምረቃ በተመለከተ አብይ አህመድ የሚያደርገውን ነገር በተወሰነ ደረጃ ጥያቄ ማንሳት፣ አብይ ያለ ድርሻው ዘግኖ ታሪኩ ባለቤት እሱ እንደሆነ አድርጎ የገዘፈ ገጽታ እንዲገነባለት የሚደረገውን ጫጫታ ስንቃወምና ትክክል አይደለም ታሪኩ በልኩ ይነገር ብለን ስናነሳ ልክ ግድቡን የተቃወምን መሰራቱን እንደዚሁ ያወገዝን አድርገው የሚንጫጩ የብልጽግና መንደር ሰዎች እንደዚሁ በየቦታው በብዛት እያየናቸው ናቸው። ለማንኛውም ግድቡ መመረቁ አንድ ነገር ነው። እንደው ፋይዳውን በተመለከተ ግድቡ ከብሔራዊ ኩራት ባሻገር የወጣውን ወጪ፣ የፈጀውን ጊዜ፣ ያስከፈለን ዋጋ እነዚህን ሁሉ አይተን ግድቡ ምንድን ነው? ምን ማለት እንችላለን? ስለ ግድቡ እንደው መሬት ረገጥ አድርገን ብንነጋገር ምን ማለት ነው የምንችለው?
ይሄ ግድብ እኮ ይህ መሬት ረገጥ አድርጎ ውይይቶች የተደረጉበት ገና ግንባታ ሳይጀመር ነው። እዛ earth ላይ ለምንድን ነው የሚሰራው? እንደዛ አይነት ትልቅ ግድብ ለምንድን ነው የሚሰራው? በአሁኑ ዘመን in fact ትልልቅ ግድቦች በጣም ጥቂት ሀገሮች ካልሆኑ በስተቀረ አጠቃላይ የሆነው ውሃ ልማት አመለካከት በጣም አነስተኛ የሆኑ ግድቦች በመስራት ብዙ ቦታዎችን ማዳረስ፣ ከብዙ ቦታዎች ላይ የኃይል ማመንጨት እና ብዙ ግድቦችን ለ irrigation በመጠቀም በተሻለ መንገድ ሀገር ማልማት ይቻላል የሚል ብዙ ክርክሮች የቀረቡበት ነው። እና ብዙ technical እና በውጭ ሀገር አሁን የነበረው ለግድቡ መዋጮ አምጡ በሚባልበት ሰዓት ላይ ዲያስፖራው ዝም ብሎ አሁን ይወራል እንጂ በጣም በስፋት የተቃወመው ጉዳይ አንዱ እንዲህ አይነት technical የሆኑ problem ኦች ያሉት መሆኑን፣ በብዙ ግድቦች ሊተካ የሚችል፣ አንድ ጥግ ገንብተኸው ከዛ ጥግ የሚነሳን energy በመላው ኢትዮጵያ ለመበተን የሚጠይቅ ወጪ፣ ያን እንግዲህ ለማድረስ infrastructure ኡን ስትገነባ ኤሌክትሪክ በገመድ ብቻ አይደለም የምታንቀሳቅሰው፣ በየቦታው ለማሰራጨት በጣም ከፍተኛ ወጪ የሚጠይቁ power stations ሁሉ ያስፈልገዋል ያለው። እና እንደዚህ እንደዚህ አይነቱ ወጪ ራሱ የግድቡን ያህል ወጪ የሚያስወጣ ነገር መሆኑን እና እነዚህን አይነት ነገሮች ይህንን ትልቅ ነገር ከምትገነባ በየአካባቢው በቀላሉ ለማህበረሰቡ መድረስ የሚችል፣ ኤሌክትሪክ ብቻ አይደለም generate የሚያደርገው፣ በመስኖም ሊጠቀሙበት የሚችሉ በጣም በርካታ መለስተኛ ግድቦች በዚህ ነገር ሊሰራ ይችላል። ለሀገር ልማት እሱ ነው የሚበጀው የሚል ትልቅ ክርክር ነው የነበረው። ተቃውሞውም የነበረበት አንዱ ምክንያት ወያኔ ይህን ግድብ ገነባው መለስ መታመሙን ስላወቀ አንድ ነገር ተክዬ እሄዳለሁ ብሎ ያስገባው ነገር ነው ምናምን ነገር ነው በሚለው ነገር አይደለም። ስንት መሰረታዊ የሆኑ technical ጥያቄዎች ተነስቶበት የነበረ ነው። ከዛም አልፎ ይሄ የአባይ በጣም ተራራማ ከሆነ ቦታ ላይ የሚንደረደሩ በርካታ ወንዞች አንድ ላይ ተጠራቅመው የሚሄዱበት በመሆኑ የተነሳ በጣም ከፍተኛ የሆነ አፈር ነው የሚያግበሰብሰው የነበረው። እና አንድ ትልቁ የትልልቅ ግድቦች መከራ የሆነው ያለው በዚህ ደረጃ ተግበስብሶ የሚመጣን አፈር ግድቡን በጣም በአጭር ጊዜ ውስጥ የተለያዩ ቦታዎች ሞልተውት ችግር ላይ ጥለውት ያውቃሉ። እና እንዲህ አይነት ውስጥ ነገር በሚገባ ታስቦበታል ወይ? በተለይ የአባይን ገባር ወንዞች በሙሉ በተመለከተ ይዘውት የሚመጡት አፈር እና አሁን እንደምንሰማውም መጠበቅም ምንም ነገር እንዳልተደረገለት የምታየው በቀደም አብይ አህመድ ወደ ግድቡ የሚገባው አፈር አፈር ብቻ ሳይሆን ወርቅ ሁሉ ይዞ እንደሚመጣ አይተናል ነው የሚለው ያለው። ስለዚህ አፈር በስፋት እየተከማቸ ነው ማለት ነው። ወደፊት ምን ሊያስከትል እንደሚችል እሱን አናውቅም። ስለዚህ እንደዚህ አይነቱን ነገር የምናውቅ ሰዎች፣ background ኡን የምናውቅ ሰዎች ብዙም excite የሚያደርገን ነገር የለም። ሌላው በጣም ተጨማሪ የሆነው ክርክር ያለ የነበረው ለምንድን ነው ከጎረቤቶች ጋራ፣ ከሌሎችም ግብጽ ከመሳሰሉ፣ ሱዳን ከመሰሉ ሀገሮች ጋራ በቴክኖሎጂም በጠቀሜታውም በምኑም ይህንን ያህል አጥጋቢ የሆነ የልማት ኃይል መሆን የማይችል ነገር ገንብተን የ diplomatic ቀውስ ውስጥ ሀገሪቱን የምንጨምራት? እሱንም ማስወገድ ይቻላል። በተለያዩ አባይ ገባር በሆኑ ወንዞች እና ሌሎችም ቦታ ላይ ባሉ ወደ አባይ በማይገቡ በርካታ የኢትዮጵያ ወንዞች ላይ በርካታ ግድቦች መስራት ይቻላል የሚል ክርክር ነው የነበረው። እና ይህን ሁሉ background ኡን የምናውቅ ሰዎች እንደ ፌስቡክ ዝም ብሎ ተከታታይ ወይም አብይ አህመድ በፋና እና በኢትዮጵያ ቴሌቪዥን ፕሮፓጋንዳ ስለነፋ excited የምንሆንበት በቃ አንድ ምዕራፍ ነው። መከረኛ የሆነ ብዙ ገንዘብ የወጣበት አንድ ምዕራፍ። ጥቅሙ የምትለው ነገር ወደ ጥቅሙ ስትመጣ በጣም የሚገርም ነገር ነው። አሁን በየቴሌቪዥኑ በየምኑ ከድሮ ጀምሮ ፕሮፓጋንዳ ሲነፋ ስታየው አንድ እንጨት እና ቅጠል የተጠቀመች እንጀራ የምትጋግር ሴት ነው የሚያሳዩ ያለው እና በቃ የእሷ በጭስ የመጨናበስ ህይወት እንደሚያበቃ አድርገው ነው የሚያቀርቡልህ ያለው። ይሄ ግድብ ጠቅላላ በሚያመርተው energy ይሄ ስፋት ያለው መብራት አይቶ የማያውቀው ማህበረሰብ ጋር አይደርስም። አሁን በተያዘው የተወሰነው ለመሸጥ ነው ተዘጋጁት ያለው። የሚሸጡትን በውጭ currency ነው። በውጭ currency ሸጠው ለሌላ ነገር ለልማት እንደማያውሉት ሀገሪቱ ያለችበት የጦርነት ሁኔታ ነው። አብይ አህመድ የሚደረድራቸው የሚገጣጠሙ ድሮኖች በነፃ አይደለም የሚመጡት ያለው። እንዲህ አይነቱን energy ሸጦ መልሶ ድሮን ገዝቶ ህዝብ ለመጨፍጨፊያ የሚጠቀምበት ነው የሚሆነው ያለው። አንደኛ በዛ መንገድ የሚጠፋ ነው። ሌላው በጣም ስፋት ያላቸው ቁጥር ያላቸው የ Bitcoin farm ነው የሚባሉት ያለው ማረሻ ጣቢያዎች ኢትዮጵያ ውስጥ ከፍተኛ ኤሌክትሪክ የሚጠቀሙ በ foreign currency፣ ምክንያቱም ኤሌክትሪኩ በጣም በርካሽ ስለሚሸጥ ከሌላው ሀገር ጋር ሲወዳደር እዛ ኢትዮጵያ ውስጥ ገብተው ይሄን ነገር እየተከሉ ነው። በጣም ከፍትና ቁጥራቸው እየጨመረ ነው ሄደው። አሁን ለጊዜው suspend ይሁን ብለዋል አሉ። ግን የውጭ currency ጥማቱን አብይን ስትመለከት አሁን ለጊዜው ይቁም የተባለው 10 ምናምን ደርሰዋል። ዝም ብሎ የሚቆም አይመስለኝም። ቀጥሎ ዶላር ለማግኘት ሲባል እነሱ ቁጥራቸው ወደ 50ም ወደ 100ም ሊያድግ የሚችልበት ሁኔታ ነው እና አንዱ ኤሌክትሪኩን በዚህ መንገድ ነው እንግዲህ consume እየተደረገ ያለው። እዛ አዲስ አበባ ከተማ ውስጥ ያለ ህዝብ የምታየው ነው። ይሄ ግድብ ተሰርቶ ከተው እናየዋለን ከጥቂት ጊዜ በኋላ የአዲስ አበባ የመብራት መቆራረጥ፣ በሳምንት አንድ ጊዜ መብራት ክፍሎች አሉ። እሱ ይቆማል። በተለያዩ መንደሮች፣ ትንንሽ ከተሞች ውስጥ ያለ ህዝብ መብራት አጥቶ የማያውቅ ያገኛል ወይ? የገጠሩ ሰው infrastructure ኡም የላቸውም። እያንዳንዱ ተበታትኖ ለሚኖር ገበሬ ለማድረስ እነዚህ ነገሮች ወደፊት የምናያቸው ናቸው። እነሱም በቀላሉ ማድረስ የሚቻልበት ቅድም ያነሳሁትን አይነት ቴክኖሎጂ መምረጥ አልፈለጉም። ያለው እነ መለስ አንድ ትልቅ ግድብ ገንብተው ወጪውንና ሌላው ነገር ትተውት ሄደዋል። እንግዲህ ለኢትዮጵያ ህዝብ እንደ ነገሩ ሆነ፣ አለቀ በቃ። ይሄንን አይነት እውነተኛ የሆኑ ነገሮች ተይዞ ነው ስለ ግድቡ ነው የሳስበው። ይህን አይነት ነገር በምትገርበት ሰዓት በቃ ግድቡ በማለቁ እና አንዳርጋቸው አይናቸው ቀለም እና አንዳርጋቸው የሚል ስም ያዝን ሰዎች እኛ ስማ ከመጀመሪያው ጀምሮ ታሪካችንን ጽፈናል ያለው በሀገራዊ አርበኝነት ከዘር ማንዘራችን ጀምሮ የተከፈለው መስዋዕትነት ኢትዮጵያ በጎ ነገር አግኝታ አይናችን የሚቀላ እኛ ሳንሆን ያንን ነገር really አብይና ለእነሱ ሰዎች መተው በጣም ጥሩ ነው ይመስለኝ። እና በዚህ ደረጃ አሁን የምናገረውን ነገር fact ኡን በስነስርዓቱ አይቶ ይሄም አማራጭ ነበር ወይ፣ እውነት ይሄ ግድብ አሁን በማለቁ የኢትዮጵያ ሕዝብ የሚያተርፈው ነገር አለ ወይ የሚል ጥያቄ ከመጠየቅ የብልጽግና ሰራዊት አሁን ጦርነት ሊከፍት እንደሚችል ይገባኛል። አይናቸው ደም ለበሰ ሊል ነው እንግዲህ።
እንግዲህ አንዳርጋቸው በጣም አስገራሚ ነው። ዛሬ እንዲህ አይነቱን ሀሳብ የሚያነሳ ሁሉ ከግብጽ ጋር ስሙ እየተጠቀሰ ከሃዲ ባንዳ እየተባለ ስም እየተሰጠው ነው ያለው። እውነት ለመናገር በግሌም በተደጋጋሚ በሌሎች ፕሮግራሞችም ብያለው። ምናልባት በግድቡ መሰራትም ሆነ ማለቅ ከአብይ በላይ እንደሰት ኢትዮጵያውያን እንዳለን ነው የሚገባኝ። አብይ ይህንን ለምን እንደፈለገው አስቦትም ሊያደርገው የማይችል የእሱን የስራ ውጤቶች አይተናል። እንዲህ አይነት ዘመን ተሻጋሪ፣ ትውልድ ተሻጋሪ ስራዎችን በመስራት ረገድ አብይ አህመድ የአእምሮ ውስንነት፣ የአቅም ውስንነት፣ የራዕይ ውስንነት ያለበት ሰው እንደሆነ ይታወቃል። ያው የተለመደው መናፈሻና የኮሪደር ልማት ላይ ነው አቅሙም ችሎታውም ፍላጎቱም ያለውና ስለዚህ ከአብይ በላይ መደሰት የሚገባንን ነገር ግን ከበሮ ድለቃው በዛ፣ ጫጫታው በዛ። አንዳንድ ጊዜ እሱ ደግሞ ትወናውንም በደንብ ይችልበታል። እያለቀሰ ያሳየበት መድረኩ በራሱ አሁን ላይ ሁሉም ባለስልጣናት ማለት እንችላለን አምባሳደሩ አልቀረ፣ ሚኒስትሩ አልቀረ፣ ያንን የአብይ አህመድ ፊቱ ላይ እንባ የሚታይበትን ፎቶግራፍ እየለጠፈ ይህንን የአባይ ግድብ ከአብይ ጋር ብቻ የማስተሳሰር ትልቅ ዘመቻ ከፍተዋልና ይህንን መቃወም በራሱ ግድቡን መቃወም ጋር እኩል እየተያየ እየተገለጸ ይገኛል። ሌላው ዛሬ አብይ አህመድ በምርቃቱ ላይ እንግዲህ በአባይ ግድብ ምርቃት ሰው በጣም ተደስቷል በሚል ነው መሰለኝ በላይ በላያችን ላይ ያጎረሰን ነው። ሌላ ተጨማሪ ስድስት ህልሞች አሉን ብሎ ሜጋ ፕሮጀክቶችን ገልጿል። ግን እንደው አቶ አንዳርጋቸው ምናልባት የአብይ አህመድ አገዛዝ ከፍተኛ የሆነ የቀውስ ውስጥ ነው የሚገኘው። ህዝቡ ከዛሬ ነገ ለውጥ እየጠበቀ ነው ያለው። ምናልባትም ህዝባዊ እምቢተኝነት ሊያፈነዳ የሚችልበት ሁኔታ እንዳለ እንሰማለን። በእንደነዚህ አጀንዳዎች ተንጠልጥሎ መሻገር ይችላል ወይ? ይሄ አንዱ መንጠልጠያ አድርጎታል። የአባይን ግድብ ተንጠልጥሎ መሻገር ፈልጓል። ከዛ ውጪ ምናልባት አብይ አህመድ ሊድን የሚችልበት እድል አለ ወይ ከዚህ በኋላ?
ምንም እድል የለውም። ያለው ያለቀለት ጉዳይ ነው። የተበላ ቆብ ነው ወይ ምናምን የሚሉት ነገር አራዳዎቹ አለቀሰ የምትለውን ነገር ወስደህ ብትመለከተው ግድብ በመሰራት ማልቀስ የሚችል ሰው እኔም ሰዎች በሺዎች በመቶ ሺዎች እጅግ አሰቃቂ በሆነ ሁኔታ በጦርነት ሲያልቁ፣ ሲጨፈጨፉ፣ አንገታቸው ሲቆረጥ፣ ሆዳቸው ተቀዶ ምናምን ልጆቻቸውን አውጥተው መቀለጃ ሰዎች ሲያደርጓቸው እነዚህ ሁሉ ምስሎች ያለው በእነዚህ ጉዳዮች ላይ አንድ ቀን እንባውን አፍሷል። እኔ እንደዚህ አይነት ነገር አድርጎ ቢሆን ኖሮ በአባይ ግድብ ላይ የሚያፈሰሰውን እንባ እውነተኛ እንባ ነው ልለው ይችል ነበር። እንደዚህ አይነት ቲያትርና ድራማ እኔ የምልህ በጣም የሚቀፈኝ ነገር። ስለዚህ መሰለህ ያለው ይሄን አይነቱን ተርፎ አሁን ኢትዮጵያ ያለችበት ሁኔታ በምንም አይነት መንገድ የብልጽግና ስርዓት ሊድን ከማይችልበት ትልቅ አጣብቂኝ ውስጥ ገብቷል ያለው። በ poll አትሰራም፣ በ percentage ማስቀመጥ በጣም ከባድ ነው። ግን በተለያየ አቅጣጫ የምናሰባስባቸው መረጃዎች በአዲስ አበባ ከተማ ውስጥ በትንሹም በ minimum ከ100 ሰው 98 ሰው ይሄ መንግስት እንዲወገድ የሚፈልግበት ደረጃ ላይ ደርሷል። ስርዓት አልበኝነት የሰፈነበት፣ ዘረኝነት የሰፈነበት፣ የቀን ገፈፋ የሰፈነበት፣ የመንግስት ዘረፋ የሰፈነበት፣ የሰው መብት ሰው እንደ እንስሳ በሚቆጠርበት ሁኔታ የሚኖርበት ሁኔታ ያንን ህዝብ ይሄ 98% የምትለው በተለያዩ ሀገሪቷ ክልሎች እንግዲህ አበሳውን እያየ ያለው ከትግራይ አንስተ ወደ አማራ ክልል እንደገና ወደ ኦሮሚያ ስትወርድ ቤንሻንጉልም ውስጥ የምንሰማቸው ነገሮች፣ ጋምቤላ ውስጥ ምንም የቀረ የሀገሪቷ ክፍል የለም እና የ98% የምንለው ነገር ከከተሞች አልፎ በገጠሮችም ያለ ነገር ይሄ አብይ 30 ቢሊዮን ዶላር አምጥቼ ትልልቅ ፕሮጀክቶች ይገነባሉ የሚለው ነገር አወራውም አላወራውም አንደኛ ብሩን ከየት እንደሚያመጣው አላውቅም። ያለው የኢትዮጵያ መንግስት ዕዳ 3 ትሪሊየን አልፏል ብሎ በቀደም ዕለት ሪፖርተር እንደጻፈው ሰምቻለሁ። እና ዝም ብሎ ወረቀት እያተመ ሊገነባው ካልሆነ በስተቀር ወይ ደግሞ ቤንዛይድ የሚሰጠው እንደሆነ በአደባባይ ካልተናገረ በስተቀር ልክ እንደ ወደብ አመጣሁላችሁ ብሎ ሶማሌ ጋር ሰሞኑን እንዳስጮኸው ነገር፣ ነዳጅ አገኘሁላችሁ ብሎ እንደሚያስጮኸው ነገር፣ አሁን ደግሞ ኤርትራ በኩል ሄጄ አሰብ ያመጣላችሁ ነው ብሎ ለማስጮህ እንደሚሞክረው ነገር Hot air ነው የሚባለው፣ የሞቀ አየር ነገር፣ ዝም ብሎ ቡፋ የምትለው ነገር ነው እየተነፋ ያለው። የትም የሚደርስ ነገር አይመስለኝም። እና በእነዚህ አይነት ማታለያዎች ደግሞ ስለ ኒውክሌርም ሲያወራ ሰምቼዋለሁ። ለሰላማዊ አገልግሎት ኢትዮጵያ ኒውክሌር መጠቀም ትጀምራለች የሚል ማለቂያ የለውም። በእንዲህ አይነት ነገር ህዝብ አማለህ ህዝብ ተታሎ የተነቃነቀው ስልጣን እንዳይወድቅ ጠበቃ ሆኖ ይቆምልኛል የሚል ቅዠት ካለ ሁልጊዜም አምባገነን መሪዎች እውነታውን ማንበብ ስለሚያቅታቸው የሚገቡበት ቅዠት እንጂ የኢትዮጵያ እውነታ በምንም አይነት መንገድ ከዚህ በኋላ ወርቅ ብታነጥፍ እንኳን የአንተ መንግስት እንዲቀጥል የሚፈልግ ሰው ኢትዮጵያ ውስጥ የለም። የአብይ መንግስት እንዲቀጥል የሚፈልግ ሰው እዛ ላይ ደርሷል ያለው። ያለቀለት ያበቃለት አለቀ ደቀቀ የሚባለው ነገር በትክክል የሚገልጸው መንግስት ይሄ ነው። ይሄ መንግስት የጊዜ ጉዳይ ነው። አሁን በተለይ በተለያዩ ቦታ በተለይ አማራ ክልል ያሉት የፋኖዎች ድርጅቶች ወደ አንድነት ተሰባስበው የሚመጡበት ሁኔታ ከተፈጠረ እንደምታውቀው ነው፣ ወያኔዎች ደብረ ሲና ለመድረስ ምንም የፈጀባቸው ጊዜ አልነበረም። ለአማራ ፋኖ አዲስ አበባ በራፍ ላይ ለመድረስ የሚፈጅበት ጊዜ እንደማይኖር ልንገር ያለው የአብይ ድሮን አለኝ፣ ከባድ መሳሪያ አለኝ ሁሉ ሞክሮ ምንም ማድረግ ያልቻለው ነገር፣ የሚዋጋ ወታደር የለውም ያለው። ህጻናት እየሰበሰበ እያመጣ እየማገደ ህጻናቶቹ የጦርነት ቆሞ እረፍት የሚያገኙበት፣ ሰራዊቱ እረፍት ማግኘት የሚፈልግበት ሁኔታ ውስጥ ነው ያለው እና ትንሽ ግፊት ነው የሚጠይቀው። ፋኖ የሚሆኑ ሌሎች ኃይሎች አዲስ አበባ ሳይገቡ ገና ወደዛ እየተንደረደሩ ነው ሲባል የአዲስ አበባ ከተማ ህዝብ ነው ራሱ ቅድም ባነሳው የህዝባዊ እምቢተኝነት የብልጽግና ባለስልጣናት ጉሮሯቸውን እየያዘ ወደ እስር ቤት የሚያስገባቸው። የሚያመልጠው ያመልጣል፣ የሚሸሸው ይሸሻል። አዲስ አበባ እንኳን አይደረስም እና በዚህ ደረጃ ያለ መንግስት የፈለገውን ቢቀባጥር የፈለገውን ነገር ቢያደርግ የትም አይደርስም ነው የምልህ ያለው። የሚያድነው ነገር የለም። ይሄን መታወቅ አለበት።
እንግዲህ አቶ አንዳርጋቸው፣ በመጨረሻ ምናልባት የግድቡ ምርቃት ዕለት ላይ ነው የምንገኘው። የሚቀጥሉት 3 ወራት በግድቡ ምርቃት መርሃ ግብር ነው የሚሰነብተው። አውሮፕላን ተዘጋጅቶ በነፃ የአውሮፕላን በረራ በቀን ከ3 እስከ 4 የሚደርሱ አውሮፕላኖች እየተመላለሱ ግድቡን የሚጎበኙ ሰዎችን ያመላልሳሉ ማለት ነው። ስለዚህ ሰፊ መርሃ ግብር ነው የተዘጋጀው። ለዚህም ከ2.5 ቢሊዮን ብር በላይ ነው ለመስተንግዶ፣ ለጉብኝትና ለምርቃቱ በአጠቃላይ የተዘጋጀው። እንደሰማነው ከሆነ ዘረፋውም በዛው መጠን ነው። ከዚሁ ከምርቃቱ መርሃ ግብር የሚገኘውን ገንዘብ ለመካፈል አርቲስቶች፣ እኚህ የማስታወቂያ ባለሙያዎች፣ ቲክቶከሮች በሰፊው ነው ከጠቅላይ ሚኒስትር ጽህፈት ቤት ይህን ከሚመራው ግብረ ኃይል ጋር ከፍተኛ የሆነ ርብርብ ውስጥ የሚገኙትና በዚህ አጋጣሚ ለመክበር፣ በዚህ አጋጣሚ ሳንቲም ገንዘብ ለመስራት አርቲስቶችም ሁሉም እየተረባረቡ ያሉበት ወቅት ላይ ነን። እንግዲህ የአባት ሀገር ሲዘረፍ አብረህ ዝረፍ ሆኗል ጉዳዩ። በመጨረሻ የምትለው አለ?
የሚለው የምጨምረው ነገር የለም። ይሄ አሁን የምታነሳቸው ነገሮች ሰው ሁሉ ወደ at least አለ አይደለም ሊያስብ የሚገባው፣ ምሁር ነው የምትለው ሁሉ ሳይቀር፣ አርቲስት የምትለው፣ መንግስት ሰራተኛ ሆኖ ህዝብን really በቀናነት ማገልገል የሚገባው፣ መከላከያ፣ የፖሊስ ደህንነት አካላት የምትላቸው የህዝብ ደህንነት ማስጠበቅ የሚገባቸው እነዚህ በሙሉ ከታች እስከ ላይ በተለያየ ደረጃ ሌብነት፣ ዘረፋ ውስጥ፣ ቅጥፈት ውስጥ፣ ውሸት ውስጥ እነዚህ በሙሉ የገቡበት ነገር የሚያሳይህ ጀንበሩ እየጠለቀ ያለ ስርዓት ነው። In fact በጣም የሚያሳስበው ነገር ምንድን ነው? በዚህ ደረጃ ማህበራዊ እሴቶቹ እንዲደቁ የተደረገ፣ የሞራል እሴቶቹ እንዲደቁ የተደረገ፣ ማጭበርበርን፣ መዋሸትን በጠቅላይ ሚኒስትር ደረጃ ፍቱን የስልጣን መሰንበቻ መሳሪያ አድርጎ ሲጠቀም የነበረ ሰው በነበረበት ሀገር ላይ ቀጥሎ የሚመጣው ስርዓት እንዴት እንደዚህ ሁሉ ሕጸጾች አስወግዶ ከስ የተሻለ ይሆናል የሚለው ጉዳይ ነው እኔ አሁን የሚያሳስበኛል። በዛ ላይ ነው መነጋገር ያለብን፣ በዛ ላይ ነው መስራት ያለብን። በተከታታይ ለውጦች ይመጣሉ። በተከታታይ ህዝብ የሚመጣውን ለውጥና መሪዎች ያምናል፣ በተከታታይ ይከዳል። ይሄ የእምነትና የክደት አዙሪት መቼ ነው የሚቆመው? ሀገር ትከዳለች፣ ህዝብ ይከዳል። መቼ ነው የሚያቆመው? መቼ ነው አቁሞ? በትንሽ ዓመት እኮ ነው የሚያስፈልገው። ለአንድ ለ20 ለ30 ዓመት ቀጥ ያለ ፍትሐዊ የሆነ ሰላም የሰፈነበት ሁሉን በእኩልነት ማስተናገድ የሚችል መንግስታዊ ስርዓት ቢመጣ ከዛ በኋላ ወደኋላ አንመለስም ያለው። ይሄ ሁሉ የኢትዮጵያ ህዝብ በጣም ሰራተኛ ነው። ሀገሪቷ በቂ የሆነ resource አላት። ከዚህ ከገባንበት ሁለንተናዊ የሆነ ድቀት መውጣት እንችላለን። ያንን ግን ለማስጀመር የሚያስችል አዲስ የለውጥ አቅጣጫ ምንድን ነው የሚሆነው? እነማን ናቸው ይህንን ስለመሆኑ መፈጸም የሚችሉት ያለው? በሂደት እንዳየነው ከወያኔ በጣም መጥፎ ነው ብለን ስናወራ ከወያኔ የከፋ ስርዓት አምጥተናል። አሁንስ ምን ማስተማመኛ አለን? አብይን አስወግደን እንግዲህ ከአብይ የከፋ ነገር ይመጣል ብዬ አላስብም። እርግጥ የኢትዮጵያ ዕጣ አይታወቅም ያለ ዝም ብለህ ለመላመት ለግምት አተው በጊዜ ትግሉ እየተደረገ ባለበት ሰዓት ላይ ነው እነዚህ ጥንቃቄዎች መደረግ ያለባቸው፣ ስራዎቹ መሰራት ያለባቸው። አንድን አምባገነን ማንገስ የሚችል ምንም አይነት አደረጃጀት እንዳይፈቅድ የማድረግ ስትራቴጂ መነደፍ ያለበት አሁን ነው። ሌሎችም ነገሮች ሙስና የሚባል ነገር በዛ ቦታ ላይ የሚቀመጡ ሰዎች ወደ ሙስና ሊያስገባቸው የሚችል በመንግስት ሀብትና ንብረት ላይ ማዘዝ የሚችሉበትን ነገር መቆጣጠርና ማጥፋት የምትችልበትን ሁኔታ ማሰብ ያለብህ አሁን ነው። ለግለሰቦች የምትየው አይደለም፣ በበጎ ፈቃዳቸው የምትየው ነገር አይደለም። እዚህ ላይ በጣም ሰፋፊ አጀንዳዎች ናቸው። እንዴት ነው ህዝቡን መልሰህ ምናምን ነገር በአንድ መንግስት ስር ባለ ፖሊስና የደህንነት አባላት እንደተለመደው መከታታይ መንግስታት ሲያደርጉት እንደነበረው እንዲረገጥ የማታደርግበት ሁኔታ የሚመጣው? ይህን በምንድን ነው የምትቆጣጠረው? አሉ በብዙ ሀገሮች የተደረጉ ተሞክሮች አሉ። እነዚህን ነገር መቆጣጠር የተቻለባቸው እነዚህም በደንብ እናውቃቸዋለን። በእነዚህ ላይ መስማማት እንችላለን እና ዝግጅቱ ውስጥ ቀድሞ ያልቃል ወይ ከአብይ ውድቀት በፊት? እነዚህ ናቸው ትልልቆቹ አጀንዳዎች። አባይ አይደለም ወይ ደግሞ የኒውክሌር ጣቢያ እሰራለሁ የሚለው ነገር አይደለም፣ ወይ አሰብን እመጣለሁ የሚለው ነገር አይደለም፣ ወይንም ደግሞ ቅድም ያነሳው የ30 ቢሊዮን ዶላር ፕሮጀክት እሰራለሁ የሚለው የአብይ ተረት አይደለም። አሁን ትልቁ አጀንዳ መሆን ያለበት እዚህ ላይ focus እናድርግ ነው የምልህ።
በጣም አመሰግናለሁ አቶ አንዳርጋቸው ጽጌ። እንግዲህ ለአዲሱ ዓመት 2018 አደረሰ ከነመላው ቤተሰብ እላለሁ። እግዜር ይስጥልኝ። መልካም ቀን።
እኔም በጣም አመሰግናለሁ መሳይ። ለአንተም አዲስ ዓመት ከነ ቤተሰብህ።